እንደምን አመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። በኢትዮጵያ የሚገኙ የግል የፋይናንስ ተቋማት ራሳቸውን ከዓለም አቻዎቻቸው ጋር ተወዳዳሪ ማድረግ እንዳለባቸው የገንዘብ ሚኒስትሩ አቶ አህመድ ሺዴ ገለጹ። አምስተኛው የምስራቅ አፍሪካ የፋይናንስ ጉባኤ በአዲስ አበባ ተካሂዷል። ሂሩት አልታሰብ።
የፋይናንስ ዘርፉን የወደፊት አቅጣጫ መቀየስና ፖሊሲዎችን መፈተሽን ዓላማ አድርጎ የተዘጋጀው አምስተኛው የምስራቅ አፍሪካ የፋይናንስ ጉባኤ በአዲስ አበባ ተካሂዷል። በጉባኤው ላይ የተገኙት የገንዘብ ሚኒስትሩ አቶ አህመድ ሺዴ ኢትዮጵያ የፋይናንስ ዘርፉን ማነቆዎች ለመፍታት የሚያስችሉ የተለያዩ የፖሊሲ ማሻሻያዎችን ማድረጓን ገልጸዋል።
Over the decades, there has been systemic and policy
ላለፉት አስርት ዓመታት በኢትዮጵያ የንግድ ባንኮች ሲሰጡ የነበረው የብድር አገልግሎት መጠንና ጥራት የፖሊሲና የአሰራር ማነቆዎች ነበሩበት። ይህም የሀገር ውስጥ የግሉ ዘርፍ የሚያበረክተውን አስተዋጽኦ አናሳ አድርጎት ቆይቷል። አሁን መንግስት ትልቅ የፖሊሲ ለውጥ በማድረግ ለግሉ ዘርፍ ትርጉም ያለው የብድር አቅርቦት ማግኘት የሚያስችለውን አሰራር ዘርግቷል።
መንግስት የፋይናንስ ዘርፉን ለውጭ ኩባንያዎች ክፍት ለማድረግ በዝግጅት ላይ መሆኑን የጠቆሙት ሚኒስትሩ የግሉ የፋይናንስ ዘርፍ ራሱን ለተወዳዳሪነት እንዲያዘጋጅም ጥሪ አቅርበዋል።
While the government of Ethiopia is determined to various reform agendas to encourage and support
የኢትዮጵያ መንግስት የግሉን ዘርፍ እድገት ለማበረታታት እየወሰዳቸው ያሉ በርካታ እርምጃዎች እንዳሉ ሁሉ የግሉ ዘርፍም ካለበት የምቾት ከባቢ ወጥቶ ራሱን ለተወዳዳሪነት ማዘጋጀት አለበት። የሀገሪቱ የፋይናንስ ተቋማት መንግስት የፋይናንሱን ዘርፍ ለውጭ ሀገራት የፋይናንስ ተቋማት ክፍት ለማድረግ እየሰራ ካለው ፖሊሲ ማሻሻያ ጋር የሚጣጣም ተወዳዳሪነትን ሊያጎለብቱ ይገባል።
በሀገሪቱ ያለውን የፋይናንስ ዘርፍ ተደራሽነትና ተወዳዳሪነት ለማሳደግ መሰራት አለበት የሚሉት ደግሞ የአይ ካፒታል አፍሪካ ኢንስቲትዩት ዋና ስራ አስፈጻሚ ዶክተር ደቻሳ ዋቅቶላ ናቸው።
ገጠር ያለው የህብረተሰብ ክፍል ኢንሹራንስና የባንክ አገልግሎቶችን መጠቀም ይችላል ወይ የሚለውን ስናይ ገና አልተሰራም ማለት ነው። ስለዚህ ይሄ መሰራት አለበት። ይህን ለመስራት ደግሞ የፋይናንስ ተቋማት ማዕከል ላይ ብቻ focus ማድረግና ትልልቅ የሆኑ የባንክ የፋይናንስ ተጠቃሚዎች ላይ ብቻ ሳይሆን ደረጃውን የጠበቀ ልምድ ከሌሎች ሀገሮች እየወሰድን እያሻሻልን ለመሄድ፣ የነገ ፋይናንስ ሴክተር ለመገንባት ያሉብንን ክፍተቶች ይታወቃሉ። እነሱን መደፈን ያለባቸው ናቸው።
በጉባኤው ላይ የምጣኔ ሀብት ባለሙያዎች፣ የከፍተኛ የትምህርት ተቋማት ተወካዮችና በምስራቅ አፍሪካ የሚገኙ የፋይናንስ ተቋማት ኃላፊዎች ተሳትፈውበታል።
ሶስት የመንግስት ተቋማት ከውጭ የሚገቡ የግንባታ ግብዓቶችን በሀገር ውስጥ ምርት ለመተካት የሚያስችል የመግባቢያ ስምምነት ተፈራረሙ። የመግባቢያ ስምምነቱን የተፈራረሙት የከተማና መሰረተ ልማት ሚኒስቴር፣ የማዕድን ሚኒስቴርና የኢንቨስትመንት ኮሚሽን ናቸው። የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ፣ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ እንዲሁም የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ለሊሴ ነሚ ስምምነቱን ተፈራርመዋል። የስምምነቱ ዋነኛ ዓላማም ከውጭ የሚገቡ የግንባታ ግብዓቶችን በሀገር ውስጥ ምርት ለመተካትና በጋራ ለመስራት መሆኑ ተገልጿል። በኢትዮጵያ እያደገ የመጣውን የግንባታ ዘርፍ ለማገዝ በከፍተኛ የውጭ ምንዛሬ የሚገቡ የግንባታ እቃዎችን በሀገር ውስጥ መተካት ያስፈልጋል ተብሏል። ለኮንስትራክሽን ዘርፉ እድገት በቅንጅት ለመስራት የተቋማቱ የጋራ ስምምነት ወሳኝ ሲሆን የኮንስትራክሽን ግብዓቶችን በሀገር ውስጥ ምርት ለመተካትም ጉልህ ጠቀሜታ አለው ተብሏል። የኢትዮጵያ ዜና አገልግሎት እንደዘገበው። በኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ የተመራ ቡድን በድሬዳዋ የኢንዱስትሪ ልማት እንቅስቃሴን ጎበኘ። ቡድኑ ያደረገው ጉብኝት ኢትዮጵያ ታምርት የሚለውን የአገር አቀፍ ንቅናቄ መርህን ማሳካት ዓላማው ያደረገ ነው። ቡድኑ ለ6 ወራት በብድርና በካፒታል እጥረት ስራውን አቋርጦ የነበረውና ችግሩ ተፈቶለት ወደ ስራ የተመለሰውን የድሬዳዋ ጄኤፍጂ የፕላስቲክ ከረጢት ፋብሪካን ጎብኝቷል። በተጨማሪም በ5.4 ቢሊዮን ብር ካፒታል በድሬዳዋ ኢንዱስትሪ መንደር የተገነባውን የድሬዳዋ ሞተርስ ኢንዱስትሪን የመኪናና የባለሶስት እግር ተሽከርካሪ መገጣጠሚያንም ተመልክቷል። ከ4 ዓመታት በፊት ወደ ስራ የገባውና ለ2700 ወጣቶችና ነዋሪዎች ስራ የፈጠረው ኢንዱስትሪው የማምረቻ ስፍራ ይዞታ ማረጋገጫና ሌሎች ችግሮች ከተፈቱለት የውጭ ምንዛሬ በማዳንና ገቢ በማስገኘት በኩል የጎላ ድርሻ እንደሚጫወት ተነግሯል። ቡድኑ በከተማዋ በተለያዩ ችግሮች ስራ ያቋረጡ ኢንዱስትሪዎችን ወደ ስራ በሚመለሱበት አቅጣጫ ላይ ከሚመለከታቸው አካላት ጋር መምከሩንም የኢትዮጵያ ዜና አገልግሎት ዘግቧል። ኢትዮ ቴሌኮም የአምስተኛው ትውልድ ወይንም የ5G ቴክኖሎጂ መሩ የኩባንያዎችን ምርትና ምርታማነት ለማሳደግ እንደሚረዳ ገለጸ። ኢትዮ የተለያዩ ኩባንያ ኃላፊዎች የ5G ቀልጣፋ በማድረግ ቸውን ለማስፋፋት እንደሚያግዛቸውም ተናግረዋል።
ቴሌኮም የዲጂታል እውን 5G ሞባይል ኔትወርክ ቴክኖሎጂን የሙከራ አገልግሎቱን በአዲስ አበባ ከተማ ስድስት ጣቢያዎች አስጀምሯል። ይህ የ 5G ኔትወርክ መጀመር ታዲያ ቀልጣፋ አገልግሎት ለመስጠትና ምርትና ምርታማነታቸውን ለማሳደግ እንደሚያግዛቸውም ያነጋገርናቸው የኩባንያ ኃላፊዎች ገልጸዋል።
Fifth generation network ተብሎ የሚጠራው የመጨረሻው ዓለማችን የደረሰበት የ network capacity እንደኛ ያሉ ግዙፍ ኩባንያዎች በውስጥና በውጭ ለሚያደርጓቸው የ communication ስራዎች በጣም አጋዥ ነው የሚሆነው። ምክንያቱም ኩባንያዎች በዚህ ዘመን ተወዳዳሪና በውድድር ውስጥ አሸናፊ ሆነው መቀጠል እንዲችሉ ትልቁን እገዛ የሚያደርገው ቴክኖሎጂ ነው። ስለዚህ ቴክኖሎጂን ደግሞ ስናስብ ያለ communication ወይም ያለ ኔትወርክ ማሰብ አንችልም። ስለዚህ communication ኑ ፈጣን በሆነና ዘመኑ የደረሰበት የመጨረሻ ደረጃ ላይ በሆነ ቁጥር የኩባንያችን የማምረትም ሆነ የአገልግሎት መስጠትም ሆነ የስራ አቅሙ በጣም ይጨምራል።
Mobile application ኣችን ከሚመጣው ጥሪ 60% ኡ እስካሁን ጥሪ ማዕከል ላይ ነው ያለው። እንዳያድግ ያደረገው የኔትወርኩ latency ነው። 3G ን ብንወስድም 4G LTE ንም ብንወስድ ሁለቱም ጋር latency አለ። Application ኑ ሲከፈት ትንሽ የመሽከርከር አይነት ሁኔታ አለ። ስለዚህ ሰው ይሰላችና ጥሪ ማዕከል ይደውላል። ጥሪ ማዕከል ደግሞ እንደሚታወቀው በጣም costly ነው። ጥሪው በበዛ ቁጥር እኛም expand ማድረግ አለብን። ስለዚህ ይሄኛው 5G መምጣቱ application ኑ እንደከፈቱት ወዲያው connect ያደርጋቸዋል። Application ኑ ይከፈታል። ስለዚህ request አድርገው አሽከርካሪውን በቅርቡ ያገኙታል ማለት ነው። ስለዚህ ለእኛ ስራ በጣም ያቀላጥፋል። አንዴ ነው። ሌላኛው እንደ ሀገር ሲታይ ደግሞ digitization ኑን እያሰፋው ይመጣል።
የ 5G ኔትወርክ አገልግሎት ለማምረቻ ፋብሪካዎች፣ ለግብርና፣ ሕክምና እና ለመሳሰሉ ኢንዱስትሪዎች እንደ አሽከርካሪ አልባ ተሽከርካሪዎች የመሳሰሉ ቴክኖሎጂዎችን በተግባር እውን እንዲሆኑ የሚያስችል ዘመናዊ ቴክኖሎጂ መሆኑን የኢትዮ ቴሌኮም የ wireless network ባለሙያ እዮም መላኩ ይገልጻል።
ጠቀሜታ የሚኖረው ኢንዱስትሪያችን ላይ ነው። ቅድም እንዳያችሁት ሮቦቱን እንደ example መውሰድ እንችላለን። አስቸጋሪ የሆኑ የስራ ቦታዎችን ለምሳሌ mining ብለሽኛል እና mining ጋር አስቸጋሪ የሆነ hot area ሊሆን ይችላል፣ danger area ሊሆን፣ አደገኛ ቦታ ሊሆን ይችላል። እነሱን by using 5G ሮቦቱ low በሆነ፣ ዝቅተኛ በሆነ መዘግየት high በሆነ ወይም ከፍተኛ በሆነ speed ማሳካት ይችላል ማለት ነው። ስለዚህ ለኢንዱስትሪው at the same time ለግብርናውም ያለው ጠቀሜታ ከፍ ያለ ነው።
ኢትዮ ቴሌኮም በአዲስ አበባ ያስጀመረው የ 5G ሞባይል ኔትወርክ አገልግሎት data የማስተላለፍ መዘግየትን የሚቀርፍ ሲሆን በርካታ ቴክኖሎጂ መሳሪያዎችንም እርስ በርሳቸው ለማገናኘት ይረዳልም ነው የተባለው።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አምሹ።